በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 15 የቀዳሚ ሰማዕት የቅዱስ እስጢፋኖስ የሥጋው ፍልሰት ነው። ይኸውም ከ300 ዓመታት በኋላ ጻድቁ ንጉሥ ቆስጠንጢኖስ ከነገሰ በኋላ ሃይማኖት በተመለሰች ጊዜ ቅዱስ እስጢፋኖስ ሥጋው ባለበት አቅራቢያ በገማልያል ቦታ ለሚኖር ሉኪያኖስ ለተባለ አገልጋይ ተገለጠለትና ስለ ሥጋው ነገረው። ሉኪያኖስም ወደ ኢየሩሳሌም ኤጲስቆጶስ ሄዶ ተናገረ። ኤጲስቆጶሳት፣ ካህናትና ዲያቆናት ሁሉ መጥተው ሥጋውን ቆፍረው ሲያወጡት በአካባቢው ታላቅ ሕጽብጽብታ ሆነ። አካባቢውንም እጅግ በጎ መዓዛ ሞላው። ከሥጋውም እጅግ ብዙ ተአምራት ተገለጠ። በሽተኞች ተፈወሱ፣ ደንቆሮች እንዲሰሙ አደረገ፣ ዕውራኖችንም አበራ። ይህ የሆነው በዚች በመስከረም 15 ቀን ነው። በቅዱስ ወንጌል ልበ ንጹሐኖች ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታል የተባለው በእርሱ ተፈጸመ። በሥጋው ሕያው ሆኖ እያለ በዓይኖቹ የተመለከተ ይህ እስጢፋኖስ ነው። ከጥንት ጀምሮ የነበረ የአብን ልጅ በሚያስፈራና በሚያስደነግጥ ግርማ በአርያም የተመለከተ የቃልንም መኖር ያስተዋለ ይህ እስጢፋኖስ ነው። ይህን አይቶም አልፈራም፣ በፍጹም ደስታ ጮኸ እንጂ። ሁሉ በላይ እነሆ እኔ ዛሬ ሰማያት ሁሉ ተከፍተው የእግዚአብሔር ልጅም ከፍጥረታት ሁሉ በላይ በታላቅ ክብር በቀኝ ተቀምጦ አየሁት ያለ ይህ እስጢፋኖስ ነው። የክርስቶስ ወዳጅ አባታችን ድንግሉ ሰማዕቱ ቅዱስ እስጢፋኖስ ሶስት አክሊልን ተቀዳጀ። አንደኛው ስለ ድንግልናው፣ ሁለተኛው ስለ ሰማዕትነቱ፣ ሶስተኛው ስለ አገልግሎቱ ነው። ወንድሞቼ ሆይ ዛሬም እንለምን፣ ወደ ጌታችን ወደ ኢየሱስ ክርስቶስም በደላችንን ይቅር እንዲለን እናንጋጥ፣ ኃጢአታችንን እንዲደመስስልን ንጹሕ ልብ ይሰጠን ዘንድ የሰማዕታት መጀመሪያ እንደተባለው እንደ ሊቀ ዲያቆናት ቅዱስ እስጢፋኖስ የእኛንም የወንድሞቻችንንም ኃጢአት እናስተሰርይ ዘንድ ትጉ። በዚህችም ዕለት በጥንቃቄ በዓሉን በየዓመቱ በየወሩ በተለይም በስጋው ፍልሰትና በመስከረም 15 ቀንና በረፍቱ ቀን ጥር 1 ከመጽአ ከኃጢአት ከሐሰት በመራቅ እንደ መንፈሳዊ ታላቅ በዓል እንደ ትንሣኤ ዕለት አድርገን የተባረከች የመታሰቢያውን ዕለት እናክብር። በዚች በተከበረች ዕለት ሰውነታችንን በምስጋና፣ በጸሎት፣ በስግደት፣ በምጽዋት የሰማዕታት የመጀመሪያው አባታችን ቅዱስ እስጢፋኖስ የስጋው ፍልሰት ተፈጽሞበታልና ስለ ኃጢአት ይቅርታን ያደርግ ዘንድ በሰማዕታት መጀመሪያ በተመረጠው በቅዱስ እስጢፋኖስ ጸሎት በመንግስተ ሰማያት በደህነት ወደብ ያሳድረን ዘንድ በዓሉን እናድርግ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቀዳሚ ሰማዕት የቅዱስ እስጢፋኖስ የጸሎቱ በረከት አይለየን። ወስብሐት ለእግዚአብሔር።